ዋና የተነጋገርነው ሮሜ ምዕራፍ 13 ላይ ካለው ቃል ተነስተን የተነጋገርነው ዋና ሀሳብ አሁን ከእንቅልፍ የምትነሱበት ሰዓት እንደደረሰ ዘመኑን እወቁ የሚለውን ነበር። ከእንቅልፍ የምትነሱበት ሰዓት እንደደረሰ ዘመኑን እወቁ። ስለዚህ የጨለማን ስራ አውጥተን እንጣል፣ የብርሃንን ጋሻ ጦር እንልበስ፣ በቀን እንደሚሆን በአገባብ እንመላለስ፣ በዘፈንና በስካር አይሁን፣ በዝሙትና በመዳራት አይሁን፣ በክርክርና በቅናት አይሁን። ነገር ግን ጌታ ኢየሱስ ክርስቶስን ልበሱት፣ ምኞቱንም እንዲፈጽም ለስጋ አታስቡ የሚለውን እሱን ጥቅስ ይዘን የብርሃን አምላክ የሆነውን ጌታ እሱ በብርሃን እንድንመላለስ ጠርቶናል አለን። ኢየሱስ ክርስቶስ ብርሃን ነው፣ ግን ብርሃን ደግሞ ሕይወታችን ብቻ ሳይሆን ጎዳናችንም ነው ተባባልን። የምንሄድበት መስመር ነው ብርሃን። እኛ የብርሃን ልጆች ነን፣ የብርሃን መንገደኞችም ነን። እግዚአብሔር ይመስገን። እነዚህን ሁለት ሀሳቦች እስቲ ያዙ። የብርሃን ልጅ ነኝ እኔ። ውልደቴ ከብርሃን ነው። ከሱ ብርሃን ተቀብዬ ነው የምኖረው። ግን የብርሃን ልጅ ብቻ አይደለሁም፣ የብርሃን መንገደኛ ነኝ። መንገዴም የብርሃን መንገድ ነው። ቃልህ ለእግሬ መብራት ለመንገዴም ብርሃን ነው እንደሚለው ማለት ነው። ለመንገዳችንም ብርሃን አለን። ስለዚህ እኛ ብርሃንን የምንመለከተው እንደ ሕይወት ዘይቤም ነው። እንደ መዳን በረከት ብቻ ሳይሆን እንደ ሕይወት ዘይቤም ነው የምንወስደው። እኛ በብርሃን የምንመላለስ ሰዎች ነን ተባብለን ይሄን ጠዋት ተነጋገርን። ከሶስት ትልልቅ ሐዋርያት እንቀስማለን ብለን ከአንዱ ቀሰምን። ጳውሎስ ለሱ ብዙ ጊዜ ሰጠነው መሰለኝ አሁን ስገምተው ጠዋቱ በሙሉ ጳውሎስ የጻፈውን ስለ ብርሃን የጻፈውን እሱን አልጨረስም፣ ግን ቢሆንም ትንሽ ትንሽ ወሰድን። ከሮሜ ላይ አሁን ቅድም ያነበብኩትን፣ ከተሰሎንቄ ላይ በተለይ ምዕራፍ 5 ላይ፣ ደግሞ ከኤፌሶን ላይ ምዕራፍ 5 ላይ ከነዚያ ወሰድን እና ብርሃን ለካ መኖሪያ ነው። ብርሃን ማምለጫ ብቻ ሳይሆን መኖሪያ ነው። ከጨለማ ስልጣን አዳነን። ልክ ነው። ወደ ብርሃን አመጣን። ግን ወደ ብርሃን አምጥቶ በቃ ወቁበት እንግዲህ ሂዱ እናንተ እንደፈለጋችሁ ይኸው አወጣኋችሁ ብሎ አልተወም። በብርሃን ተመላለሱ አለን። እግዚአብሔር ይመስገን። እና ዛሬ እሱ ላይ ነው ትኩረታችን። የብርሃን ኑሮ በሚል ነው የምንነጋገረው፣ ወይም living in light፣ በብርሃን ውስጥ መመላለስ፣ በብርሃን ውስጥ መኖር በሚል ርዕስ ነው ዛሬ በተለይ ትኩረት የሰጠ ነው እና እግዚአብሔርን እናከብራለን። ስለዚህ አሁን እነዚያን ሁለት ሐዋርያት ደግሞ አብረን ትንሽ እንድናያቸው እፈልጋለሁ፣ ዮሐንስንና ያዕቆብን። ዮሐንስ ፊት ለፊት ነው ስለ ብርሃን የሚናገረው፣ ምንም ጥያቄ የለውም። በቃል ቀጥታ ጠቅሶ ብርሃንን አንስቶ ይመክረናል። ያዕቆብ ፊት ለፊት አይናገርም። ብርሃንን የጠቀሰው አንድ ቦታ ብቻ ነው። ግን መጽሐፉ በሙሉ የብርሃንን ኑሮ ነው የሚያሳየው። ስለዚህ እነዚህን ሁለቱን ነጥለን ለማየት እንሞክራለን። እግዚአብሔር የተባረከ ይሁን። ምስጋና ሰጥተን እንቀጥል እንዴ? እስቲ አጭር ምስጋና እንስጥ። እግዚአብሔር ሆይ ከቅዱስ ሕዝብ ጋራ አንተን እንደ ማምለክ ያለ የተባረከ ነገር የለም። በኋላ ደግሞ መላእክትም ከኛ ጋር ይጨመራሉ። በጣም ደስ እያለን ተስፋችንን እናስባለን። እግዚአብሔር ሆይ ደግሞ እንደ ቃልህ የሚያጠግብ ነገር የለም። በዚህ በጠኔ በተመታ ዓለም፣ በብዙ የህይወት ጠኔ፣ የእውነት ጠኔ፣ የብርሃን ጠኔ በተመታ ዓለም ውስጥ እንደ ቅዱስ ቃልህ የሚያጠግብ እንጀራ የለምና እሱን ደግሞ ጌታ ስለምትቆርስልን ክብር ላንተ ይሁን። በጌታ በኢየሱስ ክርስቶስ ከፍ ያለ ስም አሜን። እግዚአብሔር ይመስገን። አንድ ትዝ ያለኝ ነገር ቅድም እነሱም አምልኮ ሲያቀርቡ ነበረ፣ ስለ መላእክትም ስናወራ ነበር። አንዲት እህት ያረገችው ነገር እስከ ዛሬ አይረሳኝም እና በጣም ልቤ ውስጥ ስለገባ በየቦታ እናገራለሁ። ያቺ እህት በመስሪያ ቤት አብረን እንሰራ ነበረ፣ አንድ መስሪያ ቤት ውስጥ። ምናልባት ጋሽ ተስፋ ጽዮንም ያውቃት ይሆናል፣ እዚያው መስሪያ ቤት ውስጥ ስለነበረች። አንድ ጊዜ ጆሮዋን ታመመች። ጆሮዋን ታማ ተሰቃየች። አልሰማም አላት ጆሮዋን እና በጣም አዘንን ሁላችን። ቅርብ ስለነበርን መጥታ ትነግረናለች እና ጆሮዋ አይሰማም፣ ጸልዩልኝ፣ ጸልዩልኝ። ብዙ ጸሎት ተጸለየ። በኋላ እምቢ አለ ጆሮ እና ባሏ በጣም በጣም አዘነ።
ሊያረግ የሚችለውን ሁሉ ለማድረግ ሞከረ። ለማሳከም፣ ለማሳየት ብዙ ጥረት አደረገ እና ስትነግረን እሷ ስትመሰክር ሰምቻለሁ። እንዲያው ይኸውልሽ ሱሬን ሸጬም ቢሆን አንቺን ለማሳከም የማላደርገው ነገር የለም ብሎ አለ። ጥሩ ባል ነው በእውነት በጣም ጥሩ ባል እና ግን ጆሮው እምቢ አለ። በኋላ እሷም በጣም ጌታን የምትወድ ሴት ናት። አለቀሰች በጌታ ፊት እና ስትነግረን ጸሎቴ እንደዚህ የሚል ነበር አለች። ጌታ ሆይ እኔ ብዙ አልፈልግም፣ እኔ ለሁለት ነገር ብቻ ነው ጆሮዬን የምፈልገው። አንደኛ ቅዱስ ቃልህን ለመስማት፣ ሁለተኛ ልጆቼ እንጀራ ሲሉ ወይም ራበኝ ሲሉ ለመስማት፣ ለሁለቱ ብቻ ክፈትልኝ ብዬ ለመንኩት አለች። እና የሆነውን ስትነግረን በጣም ነው ልቤ የተገረመው። ምን አረገች? ለጸሎት ከተማ ወጣች ለብቻዋ ለመጸለይ እና አንድ እኔ የማውቀው ቦታ ነው፣ የ retreat center ነው። እዛ ሄደችና አንድ ክፍል ወሰደች። እዚያ ክፍል ውስጥ በሯን ዘግታ መጸለይ ጀመረች። ጌታ ሆይ እባክህ እያልኩ ጸለይኩ አለች። ተንበርክኬ እየጸለይኩኝ የብርሃን ኳስ ይታየኛል አለች። ድቡልቡል ብርሃን ሲመጣ ይታየኛል አለች ፊት ለፊት። ከዚያ እየቀረበ እየቀረበ ወደ እኔ እየቀረበ ሲመጣ ይታየኛል አለች። ጠጋ አለና ያ የብርሃን ኳስ በአንዱ ጆሮዬ ውስጥ ጆ ብሎ ሲገባ ክፍት ሲል ይሰማኛል አለች። እሱን እየተገረምኩኝ እንደገና ያ ኳስ ደግሞ እየመጣ በሌላኛው ጆሮዬ ውስጥ ዦ ሲል ክፍት ሲል ይሰማኛል አለች። እግዚአብሔር የተመሰገነ ይሁን። ራሷ ስለተናገረች በጣም ነው የማምነው። ከዚያ ምን እንደማረግ ጠፋኝ አለች። ምን እንደማረግ ጠፋኝ። አመሰግንሃለሁ ጌታ ሆይ ለማለት ሞከርኩ፣ መጮህ ሞከርኩኝ። ባዶ ቤት ውስጥ ነው፣ ሰው የለም። መጮህ ጀመርኩ። አመሰግንሃለሁ፣ አመሰግንሃለሁ፣ ባርክሃለሁ፣ አመሰግንሃለሁ፣ እጮሃለሁ። አልበቃ አለኝ። በኋላ ያለችውን በጣም እያሳቀኝ ነው የሰማሁት። እናንተ የሰማይ መላእክት አግዙኝ፣ አብረን እናምልክ፣ አመስግኑልኝ። አግዙን ሳንል አብረን እናመልካለን ከነሱ ጋር። እግዚአብሔር ይባረክ። በሰማይ አብረን ከመላእክት ጋር እንዘምራለን። እግዚአብሔር ይባረክ። ከመላእክት ጋር ዘምራለሁ የሚል መዝሙር የለም እንዴ? አለ እኮ። ከመላእክት ጋር ምንድን ነው የሚለው? ከመላእክት ጋር እንዘምራለን። አዎ እንደዚህ የሚል መዝሙር አለ። ረስተነዋል ማለት ነው። እኔም እንኳን ረሳሁት። ከመላእክት ጋር እንዘምር። እሰይ በሰማይ ቤት አለኝ፣ እሰይ በሰማይ ቤት አለኝ። ከመላእክት ጋር ከቅዱሳን መላእክት ጋር እዘምራለሁኝ። እግዚአብሔር ይመስገን። ስለዚህ ይሄ ተረት አይደለም። ጊዜው ሲደርስ ከመላእክት ጋር ምን እናደርጋለን? እንዘምራለን። እግዚአብሔር ይመስገን። እና የማይቋረጥ ነው ያለው ወንድማችን እውነት ነው። እና የአምልኮ መንፈስ የሚሰጥ እሱ ነው። እንግዲያው ይሄ የብርሃን አምላክ አሁኑኑ ብርሃኑን እንድንለማመድ አሁኑኑ ቅዳሴውን እንድንለማመድ እያደረገ ነው። እሱ በብርሃን ውስጥ የሚኖር አምላክ ነው። እግዚአብሔር ይባረክ። እና የዮሐንስ መልእክትን መጀመሪያ እናያለን። ባጭሩ ምዕራፍ 1 እና ምዕራፍ 2 ላይ ነው በአብዛኛው ያለው ይሄ ነገር፣ እሱን እናያለን። ከዚያ በኋላ ያዕቆብን ደግሞ እናያለን። እግዚአብሔር የተመሰገነ ይሁን። ዛሬ መልእክቱ ይሄ ነው። ምዕራፍ 1 ላይ የሚናገረውን ነገር እሱን በተለይ ከቁጥር 5 ጀምሮ፣ አንደኛ ዮሐንስ ምዕራፍ 1 ቁጥር 5 ጀምሮ እስከ ምዕራፍ 2 ቁጥር 2 ድረስ አያይዘን ብናየው ጥሩ ይመስለኛል። እንደዚህ ይላል። ከእርሱም የሰማናት ለእናንተም የምናወራላችሁ መልእክት እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ ከቶ የለም የምትል ይህች ናት። ከእርሱ ጋር ኅብረት አለን ብንል በጨለማም ብንመላለስ እንዋሻለን፣ እውነትንም አናድርግም። ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ኅብረት አለን፣ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነትም በእኛ ውስጥ የለም። በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነና ጻድቅ ነው።
ኃጢአትን አላደረግንም ብንል ሐሰተኛ እናደርገዋለን፣ ቃሉም በእኛ ውስጥ የለም። ልጆቼ ሆይ ኃጢአትን እንዳታደርጉ ይህን እጽፍላችኋለሁ። ማንም ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው። እርሱም የኃጢአታችን ማስተስሪያ ነው፣ ለኃጢአታችንም ብቻ አይደለም፣ ነገር ግን ለዓለም ሁሉ ኃጢአት እንጂ ብሎ ይለናል። እግዚአብሔር የተመሰገነ ይሁን። ይሄ በጣም ጥሩ ምስክርነት ነው ስለ ብርሃን ዮሐንስ ሐዋርያ ይህንን የሚናገረው። በነገራችን ላይ ይሄ የዮሐንስ መልእክት እኛ በልጅነታችን አንዳንዶቻችሁ ምናልባት እንደኔ ከሆናችሁ መልእክተ ዮሐንስ በሚል ሐዋርያ መልእክተ ዮሐንስ ሐዋርያ ወልደ ዘብዴዎስ ብለን ይህንን ስናጠና ነበረ። የዮሐንስን መልእክት ሀሁ ካጠናን በኋላ መልእክተ ዮሐንስን ከአቡጊዳ ቀጥሎ ቀጥሎ ወንጌል ቀጥሎ ዳዊት እያልን ነበረ እና ይሄ መልእክተ ዮሐንስ ዋና መልእክቱ አንዱ ከብርሃን ጋር የተያያዘ ነው። በጣም የሚወዳቸው ሶስት ቃላት አሉ ዮሐንስ። አንዱ ፍቅር የሚል ነው። በጣም ብዙ ጊዜ ያነሳዋል። ፍቅር ምዕራፍ 3 ላይ፣ ምዕራፍ 2 ላይ ታገኙታላችሁ። ምዕራፍ 4 ላይ ታገኙታላችሁ። ሌላው በጣም የሚወደው ቃል እውነት የሚል ነው። እውነት የሚለው በጣም በሰፊው እዚህ ምዕራፍ 1 ላይም ተገልጿል። በኋላም ደግሞ ምዕራፍ 5 ላይ በሰፊው ተገልጧል። ስለ እውነት ብዙ ጽፏል። ሌላ ሶስተኛ የሚወደው ብርሃን የሚለው ቃል ነው። ብርሃን፣ ስለ ብርሃንም እንደዚሁ እነዚህ ሁለት ምዕራፎች ላይ ጽፏል እና እሱን ትንሽ አብረን እንድንመለከት ልጋብዛችሁ ነው። እኔ አምስት ነገሮች ነው ያገኘሁት ሐዋርያው ዮሐንስ ስለ ብርሃን ከተናገረው ውስጥ በብርሃን ስለመኖር እነሱን በተራ በተራ ባጭሩ አብረን እንድንመለከት ነው የምጋብዛችሁ። መጀመሪያ በጣም በጣም ያስደነቀኝ የመጀመሪያው ነገር መልእክታችን ብሎ የተቀበልነው መልእክት፣ ከእግዚአብሔር የተቀበልነው ለእናንተ የምናስተላልፈው መልእክት ብሎ summary ይባላል በእንግሊዝኛ። የመልእክቱ ጭብጥ፣ የመልእክቱ ስብስብ፣ የመልእክቱ እጥርጥር፣ የመልእክቱ ድርሞ፣ የመልእክቱ ስብስብ አንድ ላይ ተጨምቆ ያለውን ያቀርብልናል። በቃ ይሄ ነው መልእክታችን ይላል። ከእግዚአብሔር የሰማነው መልእክት ምንድን ነው መልእክቱ? ይኸው ከእርሱ የሰማናት ለእናንተ የምናወራላችሁ መልእክት እግዚአብሔር ብርሃን ነው፣ ጨለማም በእርሱ ውስጥ ከቶ የለም የምትል ይህች ናት። ይቺ መልእክት ናት። አዎ መልእክት ናት። አይገርምም? ዮሐንስ ገና ከመነሻው ይሄ ነው መልእክቴ ብሎ አርዕስቱን ሰጠን። እግዚአብሔር ብርሃን ነው፣ ጨለማም በእርሱ ውስጥ ከቶ የለም። እግዚአብሔር የተባረከ ይሁን። እንዴት አይነት አዋጅ ነው! እንዴት አይነት አዋጅ ነው! መልእክት ይሆናል ይሄ? ይሄ statement አይደለም እንዴ? ይሄ ዝም ብሎ መግለጫ አይደለም እንዴ? እንዴት መልእክት ይባላል? በቃ መልእክቱ ይሄ ነው። የምታመልኩት አምላክ ብርሃን ነው። ሁለንተናው ብርሃን ነው። ባህሪው ብርሃን ነው። እግዚአብሔር ብርሃን ነው። ምን ማለት ነው? እግዚአብሔር ብርሃን ነው። እግዚአብሔር የጽድቅ አምላክ ነው። ብርሃን ጽድቅን ነው የሚያሳየው። እግዚአብሔር የንጽህና አምላክ ነው። እንከን ውስጡ የለበትም። እግዚአብሔር የሙሉ ዕውቀት አምላክ ነው። ጨለማ አያውቀውም፣ መደናገር የለበትም። ሁለንተናው ብርሃን ነው እግዚአብሔር። እግዚአብሔር ይመስገን። እንደዚህ አይነት የድፍረት ንግግር አለው ዮሐንስ። በኋላ ዝቅ ብሎ እግዚአብሔር ፍቅር ነው ደግሞ ይላል አይደል? ምዕራፍ 4 ላይ እግዚአብሔር እንደዚህ ጥቅልል ያደርገዋል። ምንድን ነው እግዚአብሔር? ብርሃን ነው። ምንድን ነው እግዚአብሔር? ፍቅር ነው። እግዚአብሔር ብርሃን ነው። ስለዚህ ይሄ አስከትሎት አለው፣ implication አለው። ምንድን ነው ይሄ እግዚአብሔር ብርሃን ነው የሚለው ነገር? ደግሞ በጣም የሚገርመው ብርሃን ነው ብቻ ብሎ አያቆምም። ጨለማም በእርሱ ውስጥ ከቶ የለም። እቺ ጥብቅ ያለች ንግግር ናት። እኔ በልጅነቴ የመጀመሪያው ትልቁ ልጅ እኔ በቤት ውስጥ ያለሁት እኔ ስለነበርኩ 8 ልጆች ሲያሳድጉ ወላጆቻችን እኔ ትልቁ ስለሆንኩ ኃላፊነት በላይ ላይ ነበረ። በተለይ አንዱ ኃላፊነቴ ትዝ ይለኛል፣ የግቢያችንን አጥር መቆለፍ የኔ ኃላፊነት ነበር። ሁሉ ሰው ከገባ በኋላ ልንተኛ ስንል ወጥቼ ጓጉንቸሩን ይዤ እቆልፈዋለሁ። በቃ ስራዬ ነው። እሄድና እቆልፈዋለሁ። ከቆለፍኩት በኋላ አንድ ክፉ ደግሞ አመል ነበረኝ። ምናልባት በደንብ አልዘጋሁት ይሆን ብዬ አባቴን ስለምፈራ እንደገና የጓጉንቸሩን ብረቶች እንደገና በደንብ አድርጌ ወዘውዛለሁ። አይ ተዘግቷል፣ እንዴት ተዘግቷል እላለሁ፣ እሄዳለሁ።
ትንሽ ፈቀቅ ካልኩ ምናልባት እንዲያው እጄ ተሳስቶ ይሆን እንዴ እንደገና ዞር ሄጄ በደንብ ስበዋለሁኝ። በኋላ ጣጣ እንዳይመጣ አረጋግጬ። አንዳንድ ሰው ቢሆን ደግሞ ምናልባት ጓጉንቸሩም ባይበቃም ቁልፉ መሸጎሪያም ፈልጎ እንደገና በደንብ አድርጎ ይዘጋል። በቃ እንዳይነቃነቅ፣ ቤቱ እንዳይነቃነቅ። ይሄ ዮሐንስ እንደሱ ነው፣ እንደሱ ነው። ለምሳሌ ወንጌሉንም የጻፈው ይሄ ዮሐንስ ነው። ብዙዎቹ እንደሚሉት ምን ይላል? ለምሳሌ ዮሐንስ ወንጌል ምዕራፍ 1 ላይ ሁሉ በእርሱ ሆነ አይደል የሚለው? በቃ አለቀ ነገርከን ብለን ቤት እንዳንገባ ከሆነውም አንዳች ስንኳ ያለ እርሱ አልሆነም ብሎ ደግሞ መሸጎሪያ ያመጣና በምንም አይነት መነቃነቂያ ነው የሚያሳጣን። ሁሉ በእርሱ ሆነ፣ ሌላ የሆነ ነገር ካለ በፍጹም ያለ እርሱ አልሆነም ይላል። አሁንም ልክ እንደሱ እዚህ ላይ ይመጣና እግዚአብሔር ብርሃን ነው ይልና መሸጎሪያውን ንገሩኛ፣ ጨለማም በእርሱ ዘንድ ከቶ የለም። ብርሃን ብቻ ነው፣ ጨለማ አያውቀውም። እግዚአብሔር የተመሰገነ ይሁን። ይሄ የእግዚአብሔር አንጡራ ባህሪ ነው፣ ዋና ባህሪው ነው። እግዚአብሔር ብርሃን ሙሉ እውቀት ያለው አምላክ ነው። ሁሉም የሚታወቀው የሚያይ አምላክ፣ ማንም ሊሰወርበት የማይችል አምላክ፣ ንጹሕ የጠራ አምላክ፣ የእውቀት ሁሉ ባለቤት ነው። የፍትህና የጽድቅ ጌታ ነው። እግዚአብሔር ብርሃን ነው። እግዚአብሔር ይመስገን። ይሄ ምን ያስከትላል ነው ጥያቄው። ታዲያ ምን ያስከትላል? ይሄ የእግዚአብሔር ብርሃንነት ዋና ነገር ሆኖ ምን ያስከትላል? ይሄው ሁለተኛው ነገር እሱ ነው። እንደዚህ ይላል። አንዱ አስከትሎት ምንድን ነው? እንደዚህ ይላል፣ እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ ከቶ የለም የምትል ይህች ናት መልእክታችን። ከእርሱ ጋር ኅብረት አለን ብንል በጨለማም ብንመላለስ እንዋሻለን። ለመኖር ከፈለጋችሁ ከእግዚአብሔር ጋር በብርሃን ብቻ ነው መኖር የምትችሉት። እሱ ብርሃን ነው። አይ አብሬያለሁ ከጌታ ጋር ነኝ እያላችሁ በጨለማ ብትመላለሱ፣ በኃጢአት ብትመላለሱ፣ በድንቁርና ብትመላለሱ፣ በሐሰት ብትመላለሱ አታውቁትም፣ ትዋሻላችሁ፣ እውነትንም አታደርጉ ብሎ ይላል። እንግዲያው ለካ የእግዚአብሔር ብርሃንነት ዝም ብሎ የሚብለጨለጭ አምፑል ሆኖ ለጌጥ የተቀመጠ ሳይሆን ሕይወታችንን የሚቀይስ ነው። እንዴት እንደምንኖርም ያሳየናል። እግዚአብሔር ብርሃን ነው፣ ከእርሱ ጋር ኅብረት አለኝ የሚል በብርሃን ሊመላለስ ይገባዋል። በቃ በብርሃን ሊመላለስ ይገባዋል። በጨለማ ብንመላለስ ግን እንዋሻለን ብሎ ስለሚል የእኛን ሕይወት ይመለከታል የእግዚአብሔር ብርሃንነት ማለት ነው። በጣም ግልጥ በሆነ ቋንቋ ነው ይሄንን የሚያሰፍርልን። ከጌታ ጋር ያለንን ኅብረት ይመለከታል። እግዚአብሔር ብርሃን ስለሆነ አብረን ለመኖር በቃ መዝሙር 15 ላይ እንደሱ የሚል ቃል አለ ይመስለኛል። ምን ይላል እዚያ ላይ? አቤቱ በድንኳን ውስጥ ማን ያድራል? በተቀደሰው ተራራ ማን ይኖራል? ከአንተ ጋር እንዴት ነው የሚኖረው ነው ጥያቄው። እንዴት ነው የሚኖረው ከአንተ ጋር ተራራህ ላይ ድንኳን ውስጥ ማን ነው የሚያድረው? ይኸው እዚያም ላይ ይዘረዝራል። እዚህ ግን ግልጽ አድርጎታል። በብርሃን ስንኖር ከእርሱ ጋር እንኖራለን። በጨለማ ስንመላለስ ከእርሱ ጋር ያለን ህብረት ይበላሻል። ግን የሚበላሸው ህብረት ከእሱ ጋር ያለን ብቻ አይደለም። ቀጥሎ የሚናገረውን ደግሞ ስሙ። እንደዚህ ይላል፣ ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ህብረት አለን። እግዚአብሔር ይባረክ። ለካ ብርሃን ከእሱ ጋር ብቻ ሳይሆን የሚያኗኑረን ከእርስ በርስም ጋር ነው የሚያኖረን። እውነተኛ ክርስቲያናዊ ህብረት በብርሃን መመላለስ ይጠይቃል። አሁን ይሄ ቤተ ክርስቲያን በጣም ጥሩ ሆኖ እንዲያድግ ከተፈለገ፣ በጣም ሰላማዊ ሆኖ እንዲኖር ከተፈለገ፣ አገልግሎታችን በጣም ጥሩ አድርጎ እንዲቀጥል ከተፈለገ በብርሃን መመላለስ አለብን። እርስ በእርስ ለመኖር ብርሃን ያስፈልገናል ማለት ነው። ሁሉ ሰው በብርሃን ውስጥ ሲመላለስ፣ በብርሃን ውስጥ ሲኖር እንግዲያው ለእያንዳንዳችን ህብረት አለን። እግዚአብሔር ይመስገን። ህብረታችን ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር ደግሞም እርስ በርስ ይሄንን ህብረት ሰጠን። እንግዲያው ብርሃን የህብረትም ዋስትና ነው። የብርሃን ኑሮ ለህብረታችን ዋስትና ነው። ጨለማ ስትመጣ ህብረታችን ትበላሻለች። በአንዱ ቦታ የጨለማ ቁራጭ ሲገባ የኛ የክርስቲያኖች ህብረት መበላሸት ይጀምራል። ስለዚህ አብሮ ለመኖርም ከወገኖች ጋር ብርሃናማ ኑሮ ያስፈልጋል። ከጌታም ጋር ለመኖር ብርሃን ያስፈልጋል። አራተኛ ነገር ላንሳ። የብርሃንን ኑሮ ዮሐንስ እንዴት ይገልጠዋል? የዘወትር ንስሐ ኑሮ አድርጎ ነው የሚገልጠው። በጣም የሚያስገርም ነገር ነው። እንደ ዮሐንስ በደፋርነት የጻፈ ሰው የለም። ኃጢአት እንዳታደርጉ ጽፍላችኋለሁ ይልና ከሱ የተወለደ ኃጢአት አያደርግም ይላል። ያስደነግጠናል አይደል? ከእግዚአብሔር የተወለደ ኃጢአት አያደርግም፣ ኃጢአት የሚያደርግ አያውቀውም እንዲያውም ይላል። ኦ ዮሐንስ አንተ እንዴት ነው የገባህ? እኔ የገባኝ ኃጢአት እያረኩኝ ግን ያው እየማረኝ ነው፣ እየማረኝ እየማረኝ አይደል መዝሙር እንዲህ እየማረኝ ነው የኖርኩት፣ እንዴት ኃጢአት አያደርግም ትለኛለህ? እንዲያውም እሱን ካወቅኩ በኋላ ስንት ኃጢአት እንዳረኩ የበለጠ ገባኝ። ምን ማለትህ ነው? እንዴት እንደዚህ ትደፍራለህ? ይሄ ደፋር ዮሐንስ ግን ኑሮውን ምን ያደርገዋል? የንስሐ ኑሮ፣ የዘወትር ንስሐ ኑሮ ያደርገዋል። ሁልጊዜ የመታደስ ኑሮ፣ ሁልጊዜ የመንጻት ኑሮ። ምክንያቱም ወዲያው አያይዞ እንዲህ ይላል፣ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። ኃጢአት የለብንም ብንል ራሳችንን እናስታለን። የስህተት ትምህርት ነው የሚለው እኮ። አሁን የስህተት ትምህርት የምትሉት ምን እንደሆነ አላውቅም። ኃጢአት የለብኝም ማለት የስህተት ትምህርት ነው። ራሳችንን እናስታለን። እውነትም በእኛ ውስጥ የለም። ግን አለብኝ ኃጢአትም አለብኝ ኃጢአተኛማ ነኝ ብለን ደግሞ እንድንቀመጥ ፈጽሞ አይፈቅድም። በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነና ጻድቅ ነው። ኃጢአት አላደረግንም ብንል ሐሰተኛ እናደርገዋለን። ስለዚህ ምን አይነት የህይወት ዘይቤ ነው የብርሃን ኑሮ? ኃጢአተኝነቴ ገብቶኝ ዘወትር በኑዛዜ የኃጢአት ስርየት እየተቀበልኩ የምኖረው ኑሮ ነው። የብርሃን ኑሮ እሱ ነው እንጂ እንከን የለብኝም ድሮ ነበረ አሁን ትቼዋለሁ አንድ ነገር የለብኝም የሚል ሰው እኔ እንጃ በብርሃን መኖሩን። የብርሃን ኑሮ የኑዛዜ ኑሮ ነው። የኑዛዜ ኑሮ ነው ወንድሞቼ እና እህቶቼ፣ የኑዛዜ ኑሮ ነው። ከኑዛዜ በላይ የሆነ ሰው የለም እዚህ ውስጥ ምንም አይነት ሰው የለም። እንግዲያው እንዲያውም ኑዛዜያችን እየረቀቀ ነው የሚሄደው። በጣም ስናድግ፣ ወደ ጌታ ስናድግ ኑዛዜው እየረቀቀ ነው የሚመጣው። እየረቀቀ ማለቴ በጣም ብዙ የሚያናዝዘን ጉዳይ እናገኛለን። በጣም በፊት በፊት እንዲያው ግምድል ግምድል ያለው ኃጢአት ነበር የሚታሰበን። አሁን ግን ረቂቅ ኃጢአት ልባችን ውስጥ እንደሚያድር ስለምናውቅ ኑዛዜያችን እየጨመረ ነው የሚመጣው። በእግዚአብሔር ፊት እውነተኞች የሚያደርገን እሱ ነው። የኃጢአት ስርየት የምንቀበልበት ጌታ አለ። የታመነ ይለዋል እዚህ ላይ በቃ ብሏል ብሏል። ምሕረት እንደሚያደርግ እንደሚያነጻ የታመነ አምላክ ነው። ጻድቅም ነው ደግሞ አይዋሽም እሱ። እንግዲያው ወደ እርሱ ፊት በንስሐ እየቀረብን የብርሃን ኑሮ እንቀጥላለን። የብርሃን ሕይወት እንቀጥላለን። እግዚአብሔር የተመሰገነ ይሁን። ይሄ መቼም ቀላል ነገር እንዳይመስላችሁ። ጌታ ከጨለማ ካወጣን በኋላ እስቲ አንድ ነገር ትነኩና አላለም። ያውቃል እንደምንስት እንደምንደክምም ያውቃል። ግን ኃጢአትን እንድናሳድር አልፈቀደም። አንድ ቦታ በጣም የገረመኝ አንድ ጥቅስ አሳቾች ሰዎች ይለዋል ለጳውሎስ ለጢሞቴዎስ፣ አንዳንድ ሞኞች ሴቶችን እያታለሉ ኃጢአታቸው የተከመረባቸውን አንዳንድ ሞኞች ሴቶች ይላል። በኋላ አንድ ቀን ምን ከመረው ኃጢአቱን የሚል ነገር መጣብኝ። እነዚህ ኃጢአታቸው የተከመረባቸው ሞኞች ሴቶች እነሱን ያታልላሉ ይላል። ምን ከመረው ኃጢአቱን ስል አይናዘዙትማ፣ በላይ በላዩ ይጨምራሉ፣ አይመለሱማ። እኛ ኃጢአት እንዲከመርብን አይደለም ጥሪው። በየቀኑ በየዕለቱ በየጊዜው ምን እንድናደርገው ነው? እንድናስወግደው፣ በጌታ ኢየሱስ ደም እንድንታጠብ፣ በስርየቱ እንድንተርፍ ለዚህ ተጠርተናል።
የብርሃን ኑሮ ይሄ ነው። ይህንን መጽሐፍ ላይ በጣም ግልጽ አድርጎ ያሳያል። አምስተኛ ነገር ልጠቅስ ነው። አሁን አራት ነገሮች ነው እስካሁን የጠቀስነው። እግዚአብሔር ብርሃን ነው፣ ባህሪው ብርሃን ነው አልን። ሁለተኛ ነገር ከእርሱ ጋር ለመኖር በብርሃን መመላለስ ይጠይቃል አልን። ሶስተኛ ነገር ከወንድሞችና እህቶችም ጋር ለመኖር ብርሃናዊ ሕይወት ያስፈልጋል አልን። አራተኛ ነገር የዘወትር ንስሐ የብርሃን ኑሮ ነው አልን። አሁን አምስተኛ ነገር ልጠቅስ ነው። ፍቅር የብርሃን መንገድ ነው። እግዚአብሔር የተባረከ ይሁን። የብርሃን መንገድ ነው ፍቅር። በፍቅር መኖር ነው በብርሃን መኖር። ዮሐንስ ይህንን ሁለቱን አይነጥለው በጣም ግልጥ አድርጎ ይናገራል። ምዕራፍ 2 ላይ ቁጥር 7 ጀምሮ እንደዚህ ይላል። ምዕራፍ 2 7 ጀምሮ ወንድሞች ሆይ እህቶች ሆይም ማለት ነው፣ ከመጀመሪያ የነበረቻችሁ አሮጌ ትእዛዝ እንጂ የምጽፍላችሁ አዲስ ትእዛዝ አይደለችም። አሮጌይቱ ትእዛዝ የሰማችኋት ቃል ናት። ዳግመኛ አዲስ ትእዛዝን እጽፍላችኋለሁ። ይህም ነገር በእርሱ በእናንተም እውነተኛ ነው፣ ጨለማው ያልፋልና እውነተኛውን ብርሃን አሁን ይበራል። This is a process። ጨለማው ያልፋል፣ እውነተኛው ብርሃን አሁን ይበራል። እየበራ ይሞላል ነው ነገሩ። አንድ የበርቷል አይደለም፣ ይበራል እየጨመረ። እና ስሙ የሚሆነውን በብርሃን አለሁ የሚል ወንድሙንም የሚጠላ እስካሁን በጨለማ አለ። ወንድሙን የሚወድ በብርሃን ይኖራል፣ ማሰናከያም የለበትም። ወንድሙን የሚጠላ ግን በጨለማ አለ፣ በጨለማም ይመላለሳል፣ የሚሄድበትንም አያውቅም፣ ጨለማው ዓይኖቹን አሳውሮታልና። ጥላቻ ጨለማ ነው። የምትጠሉት ሰው አለ? ደፋር ጥያቄ ነው አሁን የጠየቅኳችሁ። አይ ወንድም ንጉሴ፣ እኔ የምጠላው ሰው የለም። በእውነት ምልህ የለም ማለቴ አለ አይደለ ምልህ ማንም ማለቴ ግን አንድ ደስ የማይለኝ ሰውዬ አለ። አንድ በጣም ደስ የማይለኝ ሰውዬ አለ። በቃ ምልህ ሳየው እኔ እንጃ ምን በቃ ሰይጣን ይመጣል እሱ ሳየው ምን እንደሆነ አላውቅም። እሺ አለ እንደሱ አይነት ሰው ሰይጣን የሚመጣባችሁ ስታዩት ስታዩዋት በቃ እኔ ማንንም አልጠላም፣ ግን እሱ ሲናገር ይጨፈግገኛል። በቃ የምትሉት ሰው አለ፣ የምትጠሉት ሰው አለ። ሊሆን እንዴ ቤተ ክርስቲያን ውስጥ ከሆነ ያለ ነው የምትሉ ሰዎች እዚህ እንዴ church ውስጥ ከሆነ ወንድም ንጉሴ ሜዳ ላይ ያለ መሰለህ እንዴ? አዎ church ውስጥ ሆናችሁ ግን የምትጠሉት ሰው አለ ወይ ነው ያልኩት። ትንሽ ጊዜ ሰጣችኋለሁ እንድታስቡ። በብርሃን አለሁ የሚል ወንድሙንም የሚጠላ እስከ አሁን በጨለማ አለ። አሁን እኛ ሀገር ለምሳሌ አታስዋሸኝ ወንድም ንጉሴ አታስዋሸኝ፣ ይሄ ዘር በተለይ ይሄ ዘር በቃ ያስቸግረኛል። ይሄን ቋንቋ ስሰማ ይኮሰኩሰኛል የምትሉ ሰዎች ካላችሁ በትህትና እናገራለሁ። ጨለማ እየያዘን ነው። ምንም መመካት አንችልም። ጨለማ እየያዘን ነው። በቃ ሌላ ምንም ምን ትላላችሁ? እንዲህ አይነት ዘር ሌላው ሌላው ግድ የለም፣ ግን ይሄኛው በተለይ ካልን ጨለማ ገብቷል። በብርሃን አለሁ የሚል ወንድሙንም የሚጠላ እስካሁን በጨለማ አለ። ወንድሙን የሚወድ በብርሃን ይኖራል፣ ማሰናከያም የለበትም፣ አይደናቀፍም። ሰተት ብሎ ይሄዳል። የሚያፈቅር ሰው ሰተት ብሎ ነው የሚሄደው። እንደሚያፈቅር ሰው ደፋር የለም። እስቲ ሞክሩት፣ ውደዱና እስቲ ሞክሩት። አትሸሸጉም፣ አትገበዙም፣ አትኮበልሉም፣ አትደበቁም። ደፋር ሰው ማለት የሚወድ ሰው ነው። ፍቅር ከውስጣችሁ ሲያንስ መሸሸግ፣ መፍራት ትፈልጋል። በፍቅር ፍርሃት የለም። ስትወዱ ደፋሮች ነው የምትሆኑት።
ምን እሆናለሁ? በቃ ወደዋለሁ፣ ወዳቸዋለሁ እነዚህ ሰዎች ስትሉ በትልቅ ድፍረት ትሞላላችሁ። ጌታ ኢየሱስ ደፋር የነበረው አንድም ሰውን ሁሉ ስለሚወድ በጣም ምንም አይፈራም ሲናገር። ምክንያቱም ያውቀዋል ከምን መነሻ እንደሚናገር። ከጥላቻ አይደለም፣ ሁሉን ይወዳል። እግዚአብሔር ይመስገን። ፍቅር የነጻነት መንገድ ነው። እስር ቤት ማለት ወህኒ ቤት ማለት ጥላቻ ውስጥ መደበቅ ማለት ነው። ልክ ስትጠሉ 50 ኪሎ ናዳ በላያችሁ ላይ ይከመራል። ታቃስታላችሁ። የሚጠላ ሰው ያቃስታል። ሲናገር ይጎለድፋል ምላሱ። የሚወድ ሰው ነጻነት አለው። እግዚአብሔር የተባረከ እና ይህን ነጻነት ተጎናጸፉ። ያው ምርቃቴ ነጻነት ተጎናጸፉ። ለምን በጥላቻ ገመድ እንታሰራለን? ይቅርታ። እና ይሄ ወንድሜ የሚናገረው እንደሱ ነው። ወንድሙን የሚወድ በብርሃን ይኖራል፣ ማሰናከያ የለበትም፣ ሰተት ብሎ ይሄዳል። ወንድሙን የሚጠላ ግን በጨለማ አለ፣ በጨለማ ይመላለሳል፣ የሚሄድበትንም አያውቅም፣ ይደናገራል ነው፣ ጨለማው ዓይኖቹን አሳውሮታልና ብሎ ይላል። ስለዚህ ወንድማችን ሐዋርያው ዮሐንስ የብርሃንን ሕይወት ነው የሚገልጽልን። የዘወትር ኑዛዜ ሕይወት ነው፣ የፍቅር ሕይወት ነው፣ ከእግዚአብሔርና ከሰው ጋር የመኖር ሕይወት ነው ብሎ ይህንን ያሳየናል። እግዚአብሔር የተባረከ ይሁን። ዮሐንስ ሐዋርያው ብቻ አይደለም፣ ያዕቆብ ሐዋርያውም ደግሞ ስለዚህ ይናገራል እና የእሱን ደግሞ ባጭሩ ተናግረን እንጨርሳለን ዛሬ። ያዕቆብም ስለ ብርሃን በቀጥታ ቃል አልተናገረም፣ በተዘዋዋሪ ተናግሯል። የብርሃንን ሕይወት እሱን ላነሳላችሁ እፈልጋለሁ። የያዕቆብ መልእክትን እንግዲህ በአማርኛ በወፍ በረር ይላሉ። ወፍ እንደምትበር ማለት ነው። ትንሽ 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 እየነካካ ለመሄድ እንሞክራለን። እስቲ ይህን የብርሃን ጥሪ አብረን ብናይ ጥሩ ነው። የብርሃን ኑሮ ጥሪ ብየዋለሁኝ እኔ በያዕቆብ መልእክት ላይ በሰፊው አለ። ግን ስለ ብርሃን ለመሆኑ አንስቷል ወይ ያዕቆብ ካላችሁ አንድ ቦታ ላይ ብቻ አንስቷል። ብርሃን የሚል ቃል አንድ ቦታ ላይ ግን በጣም ጥሩ ነው ያነሳው። ከሱ ልጀምር እፈልጋለሁ። ምዕራፍ 1 ላይ ነው ያነሳው ይሄንን ጉዳይ። ምዕራፍ 1 ላይ ያዕቆብ መልእክት ቁጥር 16 እና 17 ላይ ነው ስለ ብርሃን ያነሳው። ያነሳበት ምክንያት ግን የሚገርም ነገር ነው። ለምንድን ነው ያነሳው? ስለ ፈተና አንስቶ በጣም እንፈተናለን እና ስንፈተን እናዝናለን። እግዚአብሔር ለምንድን ነው የሚፈትነኝ እንደዚህ ብለን እንነጫነጫለን። ምን ማለቱ ነው? የኔን አቅም እያወቀ ይህን ሁሉ ፈተና የሚያመጣብኝ ለምንድን ነው በኃጢአት የምፈተነው እያልን እንጨነቃለን። አትሳቱ ይላል ቁጥር 16 ላይ፣ የተወደዳችሁ ወንድሞቼ ሆይ አትሳቱ፣ በጎ ስጦታ ሁሉ ፍጹምም በረከት ሁሉ ከላይ ናቸው፣ መለወጥም በእርሱ ዘንድ ከሌለ በመዞርም የተደረገ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ይወርዳሉ። ለፍጥረቱ የበኩራት አይነት እንድንሆን በእውነት ቃል አስቦ ወለደን። እግዚአብሔር የተመሰገነ ይሁን። አስደናቂ ቃል። እግዚአብሔር መጥፎ ነገር ያመጣል ብላችሁ አትስበኩ። እግዚአብሔር ፈተነኝ ሊጥለኝ ነው የፈለገው ብላችሁ አታማሩ። እንደዚህ አትበሉ። በጎ ስጦታ ሁሉ ፍጹምም በረከት ሁሉ ከየት ናቸው? ከላይ ናቸው። ከላይ የሚዘንበው ይሄ ነው። ከላይ በረከት ነው የሚዘንበው። ከላይ ስጦታ ነው፣ በጎ ስጦታ ነው የሚዘንበው። ለምንድን ነው በጎ ስጦታ የሚዘንበው ከላይ? ከእግዚአብሔር ባህሪ የተነሳ። ምክንያቱም ምን ይላል እዚያ ላይ አይታችሁ እንደሆነ እነዚህ ስጦታዎች ከላይ የሚወርዱት ከብርሃናት አባት ነው። The Father of lights። ለካ አንድ ብቻ አይደለም ብርሃኑ፣ ብዙ አይነት ብርሃን አለ። የብርሃን አካላትም አሉ፣ መንፈሳዊ ብርሃንም አለ። የሁሉ ብርሃን ባለቤት የሆነው አባት የሆነው እግዚአብሔር ነው። የብርሃናት አባት። እስቲ የብርሃናት አባት በሉ። የብርሃናት ሁሉ አባት ከሆነው ከእርሱ ዘንድ ጨለማ ነገር አይወርድም። በጎ ስጦታ ነው የሚመጣው፣ በረከት ነው የሚመጣው፣ ያውም ፍጹም በረከት ብሎ እግዚአብሔርን የብርሃናት አባት ይለዋል። ይህን ስም ይሰጠዋል።
ይሄ የብርሃናት አባት ከብርሃን ጋር የተያያዘበት መንገድ በጣም የሚያስገርም ነው። በጣም የሚያስገርም ነው። ሁለት ነገር ነው የሚናገረው። አንድ ነው ሐሳቡ፣ ግን ሁለት ነገር ነው የሚናገረው። በእርሱ ዘንድ መለወጥ ከሌለ ይልና መለወጥ የለም፣ እሱ ጋር አይለዋወጥም። እግዚአብሔር አንድ አይነት ነው፣ አይቀየርም። እግዚአብሔር ያው ነው፣ ያው ነው፣ ያው ነው እና በመዞር የተደረገ ጥላ አያርፍበትም ብሎ ይላል። ይሄ በጣም የሚያስገርም ፊዚክስ ነው። እኔ ፊዚክስ ተማሪ አይደለሁም፣ ግን ምንድን ነው አካል በሙሉ ጥላ አለው። ታውቃላችሁ አይደለ? አካል ካለ፣ body ካለ፣ አንድ mass ካለ ብርሃን በላዩ ላይ ሲያርፍ ብርሃን ያላገኘው ክፍል ምን ያደርጋል? ያጠላል። ጥላ አይደለ? እንዲያውም ጥላ ይረዝማል፣ አንዳንዴም ያጥራል አይደል? ምናልባት አሁን የመጋቢ ጥላ ረዥም ሳይሆን አይቀርም። ያንዳንዶቻችን ደግሞ እንደ አቅማችን አጠር ይላል። ጥላ ይረዝማል ባረፈበት። አንዳንዴ እየመሸ ሲመጣ ደግሞ ጥላው ምን ይሆናል? ደግሞ የበለጠ እየረዘመ ይመጣል መሰለኝ። ከብርሃን አቅጣጫ አንጻር እየረዘመ እያጠረ ይመጣል። ዞሮ ዞሮ ጥላ የሚያርፍበት አካል ድፍንነት አለው። ድፍንነት አለው። ውስጡ ስለማያሳልፍ ጥላ ያላረፈበት በኩል ጥላ ያመጣል። ማነው ብርሃን ያላለፈበት በኩል። እግዚአብሔር ግን ሁለንተናው ብርሃን ነው። እንዴት አድርጎ ነው የሚያጠላው? በቀኝ ብትሉ ብርሃን ነው፣ በግራ ብትሉ ብርሃን ነው፣ በውስጥ ብትሉ ብርሃን ነው፣ በውጭ ብትሉ ብርሃን ነው። በመዞር የሚደረግ ምንም ጥላ አያርፍበትም እግዚአብሔር። እግዚአብሔር የተመሰገነ ይሁን። ስለዚህ ነው የማይለወጠው። የማይለወጥ አምላክ ነው። አንድ ቦታ ጨለማ፣ አንድ ቦታ ብርሃን የለበትም እግዚአብሔር። እኛ ጋር ነው እንደሱ አይነት ነገር ብዙ ጊዜ የሚመጣው። እግዚአብሔር ግን ሁለንተናው ብርሃን ነው። እግዚአብሔር ይመስገን። እንግዲያው ከማይለወጥ አምላክ ከብርሃናት አባት በጎ ስጦታ ይወርዳል። ይህን ሐሳብ ማን ነው ሌላ አንድ ሰው ጨምሮ ተናግሯል። ማን ነበረ ስሙ? ጳውሎስ ለጢሞቴዎስ አንደኛ ጢሞቴዎስ 6 ላይ እርሱ ብቻ የማይሞት ነው፣ ማንም ሊቀርበው በማይችል ብርሃን ውስጥ ይኖራል። እግዚአብሔር የብርሃን ውስጥ ነዋሪ፣ እሱ ራሱም ብርሃን ነው። እግዚአብሔር የተመሰገነ ይሁን። እና እነዚህ ሐዋርያት ደጋግመው የሚነግሩን እግዚአብሔር ብርሃን ነው፣ በቃ ለውጥም በውስጡ አይከናወንም፣ ለዋጭ ነው እንጂ እሱ አይለወጥም። እንግዲህ የብርሃናት አባት ነው። ስለዚህ የኛ ኑሮና የኛ ሕይወት በሱ ይሰመራል እንጂ እኛ እሱን አንቀይረውም። በብርሃናት አባት በሱ ንድፍ እኛ እንድንኖር ነው የተጠራ ነው። እንግዲያው ምንድን ነው ይሄ ኑሮ? ምን አይነት ኑሮ ነው ካልን አንዳንድ ሀሳቦችን ቶሎ ቶሎ ብዬ ላንሳላችሁ። እዚህ ያዕቆብ ላይ ምን አይነት ኑሮ እንደተሰጠን ይገልጻል። አንዱ የብርሃን ኑሮ መከራን በትዕግስት ማለፍ ነው። ይሄ በጣም በተደጋጋሚ ተገልጿል። በትዕግስት ማለፍ ነው መከራ። የብርሃን ልጆች እንደዚህ ናቸው። ምዕራፍ 5 ላይ ያዕቆብ ምዕራፍ 5 ላይ ከቁጥር 7 እስከ 11 ያለውን ላንብብላችሁ። ይቅርታ፣ ከቁጥር 7 ጀምሮ ማለት ነው። ከቁጥር 7 ምዕራፍ 5 እንዲህ ይላል። እንግዲህ ወንድሞች ሆይ ጌታ እስኪመጣ ድረስ ታገሱ፣ ታገሱ። እነሆ ገበሬው የፊተኛውና የኋለኛውን ዝናብ እስኪቀበል ድረስ እሱን እየታገሰ የከበረውን የመሬት ፍሬ ይጠብቃል። እናንተ ደግሞ ታገሱ፣ ልባችሁንም አጽኑ፣ የጌታ መምጣት ቀርቧልና። ወንድሞች ሆይ እንዳይፈረድባችሁ እርስ በርሳችሁ አታጉረምርሙ። እነሆ ፈራጅ በደጅ ፊት ቆሟል። ወንድሞች ሆይ የመከራና የትዕግስት ምሳሌ የሆኑትን በጌታ ስም የተናገሩትን ነቢያትን ተመልከቱ። እነሆ በትዕግስት የጸኑትን ብፁዓን እንላቸዋለን። ኢዮብ እንደታገሰ ሰምታችኋል፣ ጌታም እንደፈጸመለት አይታችኋል። ጌታ እጅግ የሚምር የሚራራም ነውና እግዚአብሔር ይመስገን። የብርሃን ኑሮ ነው ይሄ፣ የትዕግስት ኑሮ፣ በመከራ በፈተና ውስጥ መታገስ። በፈተና ውስጥ የምንታገሰው ጥርስ ነክሰን መቼስ ምን ይደረግ ብለን አይደለም። ለምን አንዳንድ ሰው እንደሱ አለ። ምን ላርግ ታዲያ በቃ የት አባቴ እገባለሁ ብሎ ይታገሳል። የት አባቴ እገባለሁ ብላችሁ ታገሱ አይደለም።
እንደሱ አይልም ይሄ መጽሐፍ። የሚለው ምንድን ነው? እግዚአብሔር ቀን ቀጥሯል። እግዚአብሔር የሚምር ደግሞ ምን የሚራራ ነው። ኢዮብ እንደታገሰ ሰምታችኋል። ጌታም እንደማረው አይታችኋል፣ እንደራራለት አይታችኋል። እንግዲያው የሚራራ አምላክ አለ ብላችሁ ታገሱ። ሁሉ ነገር እንዳለ አይቀጥልም። ታገሱ። የጌታ መምጣት ቀርቧልና የሚለወጥበት ሰዓት ይመጣል ነው እኮ ነገሩ። ታገሱ ሲለን በድፍን ጥርስ ንከሱ አይደለም። የጌታን ተስፋ ይዛችሁ የጌታን ባህሪ ያውቃችሁ ታገሱ። ይሄ የብርሃን መንገድ ነው። እግዚአብሔር የተባረከ ይሁን። በምናልፍበት በየትኛውም መንገድ ከባድ ነው ትዕግስት። እንዴት እንደዚህ አይነት ነገር ይጠቅመናል የሚል ጥያቄ ይመጣል። ግን የት ላይ ነው ባካችሁ? አንድ ቃል አለ። ትዕግስት በእኛ ውስጥ የሚሰራው ከባድ ስራ ስላለው እንድንታገስ የሚያባብለን አንድ ቃል አለ። ምናልባት ያልተሳሳትኩኝ እንደሆነ ሮሜ ምዕራፍ 5 ላይ ሳይሆን አይቀርም እያልኩ ጠረጥራለሁ። አሁን እየከፈትኩት አይና ካገኘሁት አዎ አነባለሁ። እስቲ እንየው ምዕራፍ 5 ላይ ሮሜ ምዕራፍ 5 ቁጥር 1 ጀምሮ እስቲ ስሙ። እንግዲህ በእምነት ከጸደቅን በእግዚአብሔር ዘንድ በጌታችን በኢየሱስ ክርስቶስ ሰላምን እንያዝ፣ እንረጋጋ ነው። በእርሱም ደግሞ ወደ ቆምንበት ወደዚህ ጸጋ በእምነት መግባትን አግኝተናል። በእግዚአብሔር ክብርም ተስፋ እንመካለን። እግዚአብሔር ይመስገን። በእግዚአብሔር ክብር ተስፋ እንመካለን። ይህም ብቻ አይደለም፣ ነገር ግን መከራ ትዕግስትን እንዲያደርግ፣ ትዕግስትም ፈተናን፣ ፈተናም ተስፋን እንዲያደርግ እያወቅን በመከራችን ደግሞ እንመካለን ብሎ ፈተናንና መከራን መመኪያ ያደርጋል። ቦታውን አሁን እንደገና ልፈልግ ነው። ምን የሚል አለ? ትዕግስት ምሉዓንና ፍጹማን እንድትሆኑ ያደርጋችኋል ይላል። ምናልባት እዚሁ ያዕቆብ ላይ ሳይሆን አይቀርም እያልኩ ጠረጥራለሁ። ይሄ ቃል ያለው እሺ፣ ሳገኘው አነብላችኋለሁ። ግድ የለም። አሁን ትዕግስት ስራ ይሰራል በውስጣችን። ስራው እኛን ሙሉ የማድረግ ነው፣ ፍጹም የማድረግ ስራ ነው፣ ማቹር የማድረግ ስራ ነው። ስለዚህ ታገሱ። ዝም ብሎ በላያችሁ ላይ የሚመጣ ውርጅብኝ አይደለም፣ ፈተና ውርጅብኝ አይደለም፣ እናንተን የሚቀምም ነው። ማርቆስ ላይ ምን ይላል? መስዋዕት ሁሉ በጨው ይቀመማል ይላል። ሰውም በእሳት ይቀመማል ይላል። በእሳት ይቀመማል። ምንድነው እሳት? መከራ ነው፣ ፈተና ነው። ይለበልበዋል፣ ግን ይቀምመዋል። እንግዲያው ታገሱ። ያዕቆብም ታገሱ ነው የሚለው። የብርሃን ልጆች የሚታገሱ ናቸው። ሁለተኛ የብርሃን መንገድ የጥበብ መንገድ ነው። ብርሃን አለኝ ከጌታ የሚል ሰው ጥበበኛ ነው። ጥበቡ ሰማያዊ ጥበብ ነው። እዚህ ያዕቆብ ላይ ሁለት ቦታ ስለ ጥበብ ይናገራል። ምዕራፍ 3 ላይ ለምሳሌ እንዲህ ይላል ስለ ጥበብ ሲናገር ቁጥር 13 ጀምሮ ከእናንተ ጥበበኛና አስተዋይ ማን ነው? በመልካም አኗኗሩ ስራውን በጥበብ የዋህነት ያሳይ። ነገር ግን መራራ ቅንዓትና አድመኛነት በልባችሁ ቢኖርባችሁ አትመኩ፣ በእውነትም ላይ አትዋሹ። ይሄ ጥበብ ከላይ የሚወርድ አይደለም፣ ግን የምድር ነው፣ የስጋ ነው፣ የአጋንንትም ነው። ቅንዓትና አድመኛነት ባሉበት ስፍራ በዚያ ሁከትና ክፉ ስራ ሁሉ አሉና። የምድር የሚባለው ጥበብ ይሄ ነው። አድመኛነት፣ ክፉ ለማድረግ መመካከር፣ ቅንዓት፣ ክርክር፣ ቅድም የተባለው ይሄ ምድራዊ የሆነ ነው። ጥበብ ከተባለ እሺ የምድር ጥበብ ነው። ጥበብ ከተባለ የአጋንንታዊ ጥበብ ነው። ይሄ ከሰማይ የሚመጣ ጥበብ አይደለም ይሄ ይላል። እንዲህ አይነት ባለበት ቦታ ሁከት ነው የሚኖረው። በጣም የተጠበበ ጮሌ የሆነ ይመስለዋል ሰው። አንዳንድ ጊዜ ተንኮል ሲያስብ በቃ የተራቀቀ ይመስለዋል፣ ግን ሁከት ነው የሚሰራው። ቤተ ክርስቲያንም ውስጥ እንኳን እንደዚህ ይሆናል። አንዳንድ በጣም ተራቀቅን የሚሉ ሰዎች ጠብ፣ ሁከት ይዘራሉ። ላይኛይቱ ጥበብ ግን ይላል። ላይኛይቱ ጥበብ ግን ምን አይነት ናት? መጀመሪያ ንጽሕት ናት ይላል። እግዚአብሔር ተባረክ ይሁን። ጥበብ ንጽሕና ነው። ከበስተጀርባው የተቋጠረ ሌላ ነገር የለውም። ንጽሕት ናት። ምንም ክፉ አስባ አትሰራም ጥበብ። ኋላ ደግሞ ታራቂ ናት፣ ገር ናት፣ ልስልስ ናት፣ እሺ ባይ ናት። ብያለሁ ብያለሁ ብላ አትደርቅም። ይሄ እኮ በቃ አንዳንድ ጊዜ እንደሱ እንሆናለን እኛ። በቃ ተናግሬያለሁ ተናግሬያለሁ እንላለን። የእኛ ቃል የማይለወጥበት ምን ምክንያት አለው? እኛ አማልክት ነን? ሰዎች አይደለንም? ብዬ ነበረ ግን ለምን አትሉ? ታራቂ፣ ገር፣ እሺ ባይ፣ ልስልስ ናት። ጥበብ ነው ይሄ ጥበብ ነው ወንድሞቼ። አንዳንድ ጊዜ ግን ያው አሁን ወደ ግድግዳው ሄዳለሁ እኔ ለምሳሌ ወደ ግድግዳው ሄዳለሁ። ይሄ ግድግዳ ነው አይደል? በምን የተሰራ ግድግዳ እንደሆነ አላውቅም። ብሎኬት ነው እንዴ? ነው ጭቃ ነው? ታዲያ ምንድን ነው? ቦርድ። እሺ፣ ወደ ግድግዳ ሄዳለሁ። አይሄድልኝም፣ አይሄድልኝም። እኔ ደግሞ መለወጥ አልፈልግም፣ ሀሳቤ ማለፍ ነው የምፈልገው። እሱ ደግሞ በፍጹም አይነሳም። እና ታዲያ እኔ ምን ላድርገው አሁን? እኔ አልለቅም በምንም አይነት። ከቀጠልኩኝ ግንባሬ ይደሰማል ከግድግዳው ጋር ያልቅልኛል። ምንም ሌላ ጥበብ አይደለም። በቃ የመጨረሻ ጅልነት ነው። ይቺ ሰማያዊ ጥበብ ኦ ግድግዳ ነው፣ እሺ እሺ፣ በቃ ግድግዳ በሌለበት እሄዳለሁ ትላለች። ልስልስ ናት። እና አንዳንድ ጊዜ በቤተ ክርስቲያን ውስጥ የኛ አቋም ካልተደገፈ ምንሞት የሚመስለን ሰዎች እባካችሁ አረጋግጬ ልንገራችሁ፣ አትሞቱም። አንደኛ አትሞቱም፣ ቤተ ክርስቲያንም አትሞት። እና በቃ መለወጥ ነው መለወጥ ነው፣ ጥበብ ነው እሱ። ገርነት ጥበብ ነው። እና ይሄን ጥበብ ያወቁ ናቸው የብርሃን ልጆች። በዚህ ጥበብ ይመላለሳሉ። ንጽህና፣ ገርነት፣ ሽባይነት፣ ታራቂነት በጣም ሰማያዊ ጥበብ መንገድ ነው። እና ያዕቆብ በሌላ ቦታ ላይ ይህን ጥበብ እንደገና ያነሳዋል። ማንም ከእናንተ ጥበብ ቢጎለው ይለምና ይላል። ይለምን። ከትምህርት ቤት ላይ ይገኝ ይችላል ይሄ ጥበብ፣ ግን ከሱ ዘንድ ከለጋሱ አምላክ ይለምን ይሰጠዋል ይላል። እግዚአብሔር ይመስገን። ስለዚህ ይቺ የብርሃን መንገድ የጥበብ መንገድ ናት። እሺ ሶስተኛ ነገር ላነሳላችሁ ነው። ሶስተኛው የብርሃን መንገድ በተግባር የሚገለጽ እምነት ነው። በተግባር የሚገለጽ አምናለሁ አምናለሁ በሚል የእምነት ልፈፋ ብቻ አይደለም፣ የተግባር ነው። ወንድሞችና እህቶቼ በተግባር የማይገለጥ እምነት በጣም አስቸጋሪ ነው፣ መኖሩም ያጠራጥራል። ያዕቆብ ኃይለኛ ጅራፍ ነው በዚህ ላይ የሰነዘረው። ምዕራፍ 2 ላይ ታገኙታላችሁ። እምነት አለኝ እኔም ስራ አለኝ፣ እምነትህን ከስራ ለይተህ አሳየኝ፣ እኔም እምነቴን በስራ ያሳይሃለሁ ብሎ ይላል። ስራ የሌለው እምነት የሞተ ነው ይላል። ይሄ በጣም ብዙ መደናገር ያለበት ጥቅስ እንደሆነ አውቃለሁ። ብዙ ሰዎች ያደናግጡ፣ ግን ያዕቆብ ሊል የፈለገው ግልጥ ነው። በተግባር አሳዩ እምነታችሁን፣ በተግባር አሳዩ። የብርሃን ልጆች ከሆናችሁ በተግባር አሳዩት። የሚያስደንቀው ከዚህ ከብርሃን ጋር የተያዘ ጌታ የተናገረው ነው። ምን ይላል? እናንተ የምድር ጨው ናችሁ። ጨው አልጫ ቢሆን በምን ይጣፍጣል ይልና ዝም ቢል ጥሩ ነበር። ጨምሮ ሌላ ነገር ይናገራል። ጨው አልጫ ቢሆን በምን ይጣፍጣል? ምን ይደረግ በቃ ካልጣፈጥኩ አልጣፈጥኩም አለቀ እንዳልል ጨምሮ ወደ ውጭ ተጥሎ በሰው ከመረገጥ በቀር ይላል። ወይ ጉድ! ለካ መረገጥም አለ። ምን ማለት ነው መረገጥ? ጨው ካልሆንኩ ልረገጥ ነው? አዎ ድንጋይ ነህ ተብለህ ትረገጣለህ። ምን ማለት ነው መረገጥ? የሌለህ ያህል ይቆጠራል ማለት ነው። ሜዳ ላይ ትጣላለህ ማለት ነው። መንግስት ፈቃድ ይሰጥህና ትጮኻለህ፣ ቤት ዘግተህ እንትንህን ይዘህ ግን ምንም የማታሰማ ስለሆንክ እንደ ድንጋይ ይቆጥሩሃል። ኦ ይጮኻሉ እነ እንትና ናቸው መሰለኝ ይባላል። ትረሳለህ ማለት ነው። መረገጥ ማለት እሱ። ማናሰማ ከሆነ በዚህ ማህበረሰብ መካከል እንረገጣለን። ፈቃዳችንን አይከለክሉም።
ያው በቃ ከበሯችንን ይዘን እንቀጥላለን፣ keyboard ይዘን እንቀጥላለን፣ ግን አናሰማም። እኔ እናቴ ወጥ ስትወጠውጥ አስታውሳለሁ በልጅነቴ። መስራት ባልችል መቅመስ እችላለሁ። እሷ ጨው እንዳለበት ወጡን የምታውቅበት አሁን አሁን ተለውጦ እንደሆነ አላቅም፣ እህቶች እዚህ ስላላችሁ ታማስለውና በማማሰያው ጫፍ ከወጡ ትጠቅስና እጇ ላይ ታሰምራለች። ከዚያ በምላሷ ላስ ታደርጋለች። አንቺ ጨው አንሶታል ትላለች። አምጪ ጨውን ትላለች። ትጨምራለች። እንደገና እንደገና በማማሰያው ትልሳለች። አሁንም እንዴ ጨው እስቲ እንደገና አምጪ ትጨምራለች። ትጨምራለች። አያሰማም ይሄ ጨው እንዴ ድንጋይ ነው እንዴ? አያሰማም። እንደሱ ከመሆን እግዚአብሔር ያድነን። እንድናሰማ ተጠርተናል። እንዴት ነው የምናሰማው ነው አሁን ጥያቄው። እንድናሰማ ተጠርተናል። በምንድን ነው የምናሰማው ነው አሁን ጥያቄው። ጌታ እንደዚህ ያለ ቀጥሎ እናንተ የዓለም ብርሃን ናችሁ፣ በተራራ ያለች ከተማ ልትሰወር አይቻላትም። መብራትን አብርተው ከእንቅብ በታች ሳይሆን በመቅረዙ ላይ ያኖሩታል ይልና የመዝሙራችሁን ድምቀት ሰምተው በሰማይ ያለውን አባታችሁ እንዲያከብሩ ጮክ ብላችሁ ዘምሩ ይላል። አይልም? እርግጠኛ ነህ? ኧረ አይልም። የስብከታችሁን ስግምግምታ ሰምተው እንዲደነግጡ ጮክ ብላችሁ ስበኩ ይላል። ኧረ አይልም። ምንድን ነው የሚለው? መልካሙን ስራችሁን፣ እስቲ ስራችሁን በሉ። መልካሙን ስራችሁን አይተው በሰማያት ያለውን አባቴን እንዲያከብሩ ብርሃናችሁ በሰው ፊት ይብራ። ሌላ መንገድ የለም ወንድሞች እናቶች። ብርሃን ለማብራት ሁነኛው መንገድ በስራ ማሳየት ነው። ቅድም ከመጋቢ ጅማ ጋር ስነጋገር ነበር። እኔ ዳንኩት ይኸውልህ ዮሐንስ ወንጌል 3:16ን ሰምቼ አይደለም አለኝ። ምክንያቱም ብዙ ጊዜ የምንሰብከው እሱ ስለሆነ እሱ ሰምቼ አይደለም እኔ ዳንኩት አለኝ። ወይም ሌላ ጥቅስ ሰምቼ አይደለም እኔ የዳንኩት የአንድ ሰው ሕይወት አስገርሞኝ ደግነቱ፣ ፍቅሩ፣ ፈገግታው፣ ትህትናው ስቦኝ ወደ ጌታ መጣው። ምንም ቃል ሳላውቅ መጣው አለኝ። ስራችሁን አይተው የብርሃን ልጆች በዚህ መንገድ ነው ለውጥ የምናመጣው። እና ያዕቆብ ይሄን ነው በጣም የሚናገረው። እምነት አለኝ እያልክ እየጮክ አትኑር፣ አሳየው አሳየው ብሎ ይለናል። ምዕራፍ 2ን ስታነቡኝ ታገኛላችሁ። አልቆይም እዛ ላይ። ሌላ አራተኛ ነገር ዮሐንስ ማን ነው ያዕቆብ የሚለው የብርሃን ኑሮ በፍትሃዊነት ነው። ፍትህ ርትዕ የሚባል ነገር አለ። ቀጥታ ማለት ነው። ርቱዕ ማለት ቀጥታ ማለት ነው። ያልተዛባ ያልተዛነፈ ማለት ነው። ቀጥተኛ ስትሆኑ የምትመዝኑበት ሚዛን ሁሌ አንድ አይነት ሲሆን ያኔ የብርሃን ልጅነታችሁን ታሳያላችሁ። አድሎ ስትፈጽሙ ግን የጨለማ ልጆች መሆናችሁ ነው። ይኸውላችሁ ምዕራፍ 2 ላይ ቁጥር 1 እስከ 13 ታገኙታላችሁ። ምዕራፍ 5 ላይ ታገኙታላችሁ። የምዕራፍ 2ቱን ትንሽ ላንብብ። ወንድሞቼ ሆይ በክብር ጌታ በጌታችን በኢየሱስ ክርስቶስ ያለውን እምነት ለሰው ፊት በማድላት አትያዙ። የወርቅ ቀለበት ያደረገ የጌጥ ልብስ የለበሰ ሰው ወደ ጉባኤያችሁ ቢገባ፣ እድፍ የለበሰም ደግሞ ድሃ ሰው ደግሞ ቢገባ፣ የጌጥ ልብስ የለበሰውን ተመልክታችሁ አንተስ በዚህ በመልካም ስፍራ ተቀመጥ ብትሉት፣ ድሃውንም አንተ ወደዚያ ቁም ወይም እዚህ ከእግሬ በታች ተቀመጥ ብትሉት፣ ራሳችሁን መለያየታችሁ አይደለምን? ክፉ ሐሳብ ያላቸውም ዳኞች መሆናችሁ አይደለምን? አድሎ፣ ፍትህ ማጓደል፣ በሰው መካከል የሚዛን ልዩነት መስጠት፣ ይሄ የጨለማ እንቅስቃሴ ነው። እንደሱ አታድርጉ። የብርሃን ልጅ የሚያይበት ዓይን የተለየ ነው። እርግጥ ነው ያከብራል። ለምሳሌ እድሜ እናከብራለን። እግዚአብሔር የተመሰገነ ይሁን። ሽማግሌዎችን አክብር ይላል መጽሐፍ። በእድሜ ከፍ ያሉትን አክብር ይላል። ባለስልጣን እናከብራለን። የጌታ ትእዛዝ ነው። ክብር ለሚገባው ክብርን ስጡ ይላል። እናከብራለን። በሌላም በሌላም ባለሙያ እናከብራለን። ታዋቂ ሰው በጣም በንጽህና የሚታወቅ ሰው እናከብራለን።
ግን አድሎ አንፈጽምም። አንድ ያስደነገጠኝ ጥቅስ ልንገራችሁ። መዝሙር 15 ላይ በጣም ነው ያስደነገጠኝ። በድንኳን ውስጥ ማን ያድራል የሚለው ትዝ ይላችኋል። በተቀደሰው ተራራ ማን ይኖራል የሚለው ጥቅስ የሚለው ክፍል ላይ እዚያ መዝሙር ላይ ምን ይላል? ኃጢአተኛ በፊቱ የተናቀ ይላል። ትዝ ይላችኋል። እግዚአብሔርን የሚፈሩትን የሚያከብር ኃጢአተኛ በፊቱ የተናቀ። እንዴ ንቀት ንቀት ጥሩ ነገር ነው። አዎ ጥሩ ነገር መዝሙር ላይ ጥሩ ነገር አድርጎ አቅርቦታል። ኃጢአተኛ በፊቱ የተናቀ እግዚአብሔርን የሚፈሩት ግን የሚያከብር ካለ መለኪያው የእግዚአብሔር የሆነ ማለት ነው። ናቁ ማለቱ አይደለም። ግን መለኪያችሁ በልብስ፣ በሀብት፣ በእውቀት፣ በታዋቂነት፣ በምናምን አይሁን። መለኪያችሁ የሰማይ መለኪያ ይሁን ማለቱ ነው። ፍትህ ርትዕ ማለት እሱ። አምስተኛው የብርሃን ኑሮ የአንደበት ጥንቃቄ ነው። የጨለማ ዓለም ከክፉ አንደበት ጋር የተያያዘ ነው። ወንድሞች እናቶች፣ አንደበት እሳት ነው። አንደበት የፍጥረትን ሩጫ ያቃጥላል። አንደበት መርዝ ነው። ያዕቆብ ነው የሚናገረው ይሄንን። ወላዋይ ክፋት ነው፣ የሚገድል መርዝ የሞላበት ነው። ስሙ እንዲህ ይላል ምዕራፍ 3 ላይ እሳት ነው በብልቶች መካከል አመፀኛ ዓለም ቁጥር 6 ላይ ስጋን ሁሉ ያሳድፋል፣ የፍጥረትን ሩጫ ያቃጥላል፣ በገሃነምም ይቃጠላል። ሁሉ ነገር ተገርቷል ይልና ነገር ግን አንደበትን ሊገራ ማንም ሰው አይችልም። የሚገድል መርዝ የሞላበት ወላዋይ ክፋት ነው። በእርሱ ጌታንና አብን እንባርካለን፣ በእሱም እንደ እግዚአብሔር ምሳሌ የተፈጠሩትን ሰዎች እንረግማለን። ከአንድ አፍ በረከትና መርገም ይወጣሉ። ወንድሞቼ ሆይ ይሄ እንዲህ ሊሆን አይገባም። እንግዲህ የብርሃን ልጆች አንደበታቸው የተቀደሰ ነው። ለቅዳሴ ነው የተሰጣቸው ምላስ። ከኔ ጋር ይሄንን በትህትና ጠይቃችኋለሁ እንድትሉ አንደበቴ በሉ ለምስጋና ለውዳሴ ተሰጠኝ። በቃ ለእርግማን አልተሰጠኝ። አንደበቴ ለማንቋሸሽ አልተሰጠኝ። ብዙ ሰው አሁን እናንተ ብጠይቃችሁ አንዳንድ ቦታ ጠይቄያለሁ። እስቲ ሰው የገደለ ከእናንተ መካከል ብዬ ጠይቄያለሁ። አይጠየቅም እንደዚህ። አሁን ልጠይቅ ነው። ሰው የገደለ ሰው አለ? እጁን ያውጣ እስቲ። አይ ወንድም ንጉሴ ሞኝ ነህ አንተ። ብገልስ አሁን ላንተ እነግርሃለሁ። አሁን እዚህ ሜዳ ላይ ገድያለሁ። ምን አይነት ጥያቄ ነው የምጠይቀው? በእውነት የጅል ጥያቄ ነው። ግን ልንገራችሁ፣ ግድያ በጩቤ ብቻ እንዳይመስላችሁ፣ በጥይት ብቻ እንዳይመስላችሁ። አንደበት ገዳይ መርዝ ነው። በአንደበት ሰይፍ ስንት ሰው ተሰውቷል። የስንት ሰው ሰብዕና መሬት ላይ ተዘንጥፎ ተጥሏል። በጣም ብዙ ሰው የሞተው የሚያቃስተው የሆነ የአንደበት ጦር ወግቶት ነው። የሆነ ጦር እንዲህ እኮ አለኝ፣ እንደዚህ እኮ አለችኝ፣ አይገርምም? ፓስተሩ እኮ እንደዚህ አለኝ። እድሜ ልኩን ሲያቃስት ይኖራል በዚህ ጦር ተወግቶ። አንደበት ኃይለኛ ነገር ነው እና ሁለት ነገር አትስሩበት፣ በረከትና መርገም ካፋችሁ አይውጣ። ልትባርኩ ተጠርታችኋል። እግዚአብሔር ይመስገን። እግዚአብሔር በረከት ያስለምደን፣ አንደበታችንን ይቀድስ። ሌሎች ልጨምር ነበር፣ ይበቃል። በእውነት ይበቃል። ያዕቆብ የብርሃንን ኑሮ ነው የሚያሳየን። ቀስ ብላችሁ እናንተ አንብቡት፣ ተመራመሩ። ዮሐንስም የብርሃንን ጎዳና ነው ያሳየን። ሐዋርያው ጳውሎስም በተደጋጋሚ በብርሃን ተመላለሱ ብሎ የብርሃንን መስመር አመለከተን እና ዛሬ ስደመድም የምናገረው ይሄንን ነው። ቀኑ ቀርቧል፣ ሌሊቱ አልፏል። ከእንቅልፍ የምንነሳበት ጊዜ እንደሆነ ዘመኑን እወቁ። አታንቀላፉ። የሚያንቀላፉ በሌሊት ያንቀላፋሉ፣ የሚሰክሩ በሌሊት ይሰክራሉ። እኛ ግን የብርሃን ልጆች ነን ብሎ ይላል። ስለዚህ እግዚአብሔር ይሄንን የብርሃን ኃይል ይጨምርልን። በእውነት እኔ ይሄ ነው ምኞቴ። በቃ እና እግዚአብሔር በብርሃኑ ያጥለቅልቅ ይሄን ሀገር። አንድ ሰው እንኳን ሊበቃ ይችላል። ወንድሞች እናቶች፣ አሁን እኛ ቁጥራችን ስለበዛ ስላነሳ አይደለም። አንድ ብርሃናማ ሰው ቢኖር አንድ ሰፈር ውስጥ እንዴት አይነት ትልቅ ውጤት ነው የሚመጣው። የብርሃኑ ፍሬ በጎነት፣ ጽድቅ፣ እውነት። እግዚአብሔር በብርሃን ይሙላል። አጭር ጸሎት እንጸልይና እንጨርሳለን። ራሳችንን እያየን ጌታንም እያየን ልባችንን ወደ ጌታ እናዘነብላለን። እግዚአብሔር ብርሃን ጨምር ባክህ እንለዋለን። ጨምር ብርሃን ባክህ፣ ብርሃን ጨምር። ጨለማ አይውረሰን። ይሄን ሀገር ጨለማ አይውረስ። ወጣቶቻችንን ጨለማ አይውረሳቸው፣ ድንቁርና አይውረሳቸው። ይሄ ሕዝብ በሃይማኖት ስም ጨለማ አይውረሰው፣ አይውረሰው። በልማድ እስራት አይጥፋ። እግዚአብሔር አስበን አንተ በዚህ ሰዓት ጌታ ሆይ በቅዱስ ፊትህ ከወንድሞቼና ከእህቶቼ ጋር ሆኜ ጸልያለሁ። አንተ ሁለንተና ብርሃን የሆነ አምላክ ከየት ላምጣ ብርሃን ብለን እንዳንለምን አንተ የብርሃን ምንጭ ሆንክ ጌታ፣ የብርሃናት ሁሉ አባት የሆንክ አምላክ አቤቱ ጌታችን ስምህ ይቀደስ። አምላካችን እግዚአብሔር ሆይ ካንተ ዘንድ ብርሃን እናገኛለን፣ ከብርሃንህ ብርሃን እናያለን። ጌታ ሆይ ስምህ ይቀደስ። አቤቱ ብርሃን አልብሰን፣ በውስጥ በልባችን ውስጥ ብርሃን ይብራ፣ ብርሃን ይብራ ያለ እግዚአብሔር ነው ተብሎ በቃል እንደተጻፈ በውስጣችን ብርሃን ፏ ብሎ ይብራ። እግዚአብሔር ሆይ መንፈሳችንን በቅዱስ ብርሃን አጥለቅልቀው፣ አንደበታችንን በብርሃን ቅባው። አምላክ እግዚአብሔር ሆይ አስተሳሰባችን በብርሃንህ ውስጥ ይሁን። ጨለማ እንድንጠላ አርገን እባክህ ጌታ ሆይ እለምንሃለሁ፣ የጨለማን ስራ እንድንጠላ ጥላቻ ፍጠርልን። አቤቱ አንተ የምትጠላውን ለመጥላት አቅም ስጠን፣ የምትወደውን ለመውደድ ጉልበት ስጠን። ጌታ ሆይ ክበር። በጌታ በኢየሱስ ክርስቶስ ቅዱስ ስም።
እግዚአብሔር ነው